ፀጉራችንን ልንጀምር ነው። እዚህ ጋር ይሄ አለኝ ማለት ነው። እንግዲህ ቅርንፉድ ማለት ነው። ይሄ አለኝ ዘይት ዘይቱን፣ ይኸው ኮኮናት እዚህ ጋር የተፈጨው ይሄ አለኝ። ግን ይሄንን መጠቀም አልፈልግም። እናንተ መጠቀም ከፈለጋችሁ ይሄንን powder ኡን መጠቀም ትችላላችሁ። ግን ፈጭቼ ነው የምጠቀመው ማለት ነው። አሁን ይሄ አለኝ፣ ይሄን እፈጨዋለሁ። ይሄን ታያላችሁ ማለት ነው። እናንተ ብዙ ማለት ትችላላችሁ፣ ትንሽ ደስ እንዳላችሁ። እኔ ግን በትንሹ ነው የምፈልገው ማለት ነው። ይኸው ይሄ በደንብ ሳይልም ማለት ነው። እያችሁት እዚህ ጋር ድስት አለኝ። እዚች ላይ ብረት ድስት ላይ ጨምራለሁ ማለት ነው። ዘይት ዘይቱን እዚህ ጋር ኮኮናት ከዚህ እያችሁት ይጣላል ማለት ነው። አያችሁት? ይሄን አሁን እኔ እጥደዋለሁ ማለት ነው። ይሄ እንደዚህ እንደሆነ አያችሁት? ከዛ እሳቱን ቀነስ ታደርጉታላችሁ። በቃ ከዛ ይሄ ይፈላል ማለት ነው። ይፍላና ሲያልቅ ተመልሰን እንመጣለን። ሰላም ሰላም ቤተሰቦቼ፣ እንግዲህ ያው ፀጉሬን እንደምታዩት ምግብ ትሰራ ተሸፍኖ ነው። አሁን ሊበጠር ነው ማለት ነው። ቅባት ልቀባ ነው ታያላችሁ ማለት ነው። አያችሁ ፀጉሬ እንደዛ አድርጌ ነው ሸፍኔ ማለት ነው። እንደምታዩት አያችሁት።
ለሁለት ሰርቼው ነበር። ይህ የሽቶ ቃታ ቱርክ የመጣ ነው። ሰምታችኋል። አጥቤ ነው የመረሻው እንትን የለኝም እና ሳስገባ ቅድም ስራ ካያችሁ አያችሁት? በትንሹ እያደረጋችሁ እኔ ሲበዛ ብታው ያስጠላኛል። ማርያምን ይሄ ደግሞ አያችሁ ገና ሳይበዛ ፊቴ ግን አያችሁ በ2 ቀን ጥራት እንዳመጣ። በሳምንት አንድ ጊዜ ነው ማሳያችሁ። አሁን ያ ሳምንት ሲሞላ ያልቃል። አዲስ እሰራለሁ። ደግሞ ይሄ መረሹ የሌላችሁ ሳህን ላይ አድርጋችሁ ራሱ መጠቀም ትችላላችሁ። ይሄ እንደዚህ ያለላችሁ ማለት ነው። እንደዚህ አድርጋችሁ ራሱ ይሄ እንደዛ አድርጋችሁ ራሱ ማድረግ ትችላላችሁ። መቀስ አዘጋጅቻለሁ። አያችሁት? የቆረጥኩት በየሳምንቱ የሚቆረጠው ፀጉር ይሄንን ያክላል። አያችሁት? እየተቆረጠ አያችሁ፣ ሲቆረጥ አሁን በቃ አያችሁ። አንድ ፀጉር ማስያዣ አላመጣሁም ከ class። እንዳይደባለቅ የተቆረጠና ያልተቆረጠ።
አይነቃቀልም እና ይኸው በቃ አያችሁ። የዚህን ያክል አሁን ይነቀላል፣ ይቆረጣል። ስትቆርጡት በየቀኑ እያደገ ይሄዳል። እንዳይደባለቅብኝ እናንተ የተቆረጠ ነው የተቆረጠ። እኔ ቅባት ታብሼ ነው ፀጉሬን የምቆርጠው። እናንተ ግን ሳትታበሱ ወይም ታጥባችሁ ስታበቁ መቁረጥ ትችላላችሁ፣ እንደ ፍላጎታችሁ። አያችሁ ፀጉሬ ራሱ ትክልክል ያለ ነው። ምክንያቱም በየጊዜው በየሳምንቱ ይቆረጣል። አያችሁ አሁን እዚህ ጋር ውሃ አመለጠኝ። ፀጉራችሁ ራሱ አይበጣጠስም። አያችሁ፣ ይሄን የምጣበሰው እንዳይበጣጠስና ተደበላለቀብኝ እንዴ! አንተ ተቆርጠሃል። አሁን አልተደበላለቀም። የምቆርጠኝ የሚያክል ኢየሱስ የተቆረጠ አሁን ስለተቆረጠ አያችሁ፣ ጫፍ ጫፉ ራሱ አያያዝም አይጮህም። አያችሁ፣ እስካሁን ሳበጥር አያችሁ። ፀጉርሽ ፀጉርሽ ለምትሉ ሰዎች ይኸው የማደርገው ላሳያችሁ ብዬ ነው። እኔ ግን በይበልጥ ያው የተፈጥሮም ያስፈልገዋል ብዬ አምናለሁ። በመንከባከብ ብቻ የሚመጣ አይደለም። የተበጣጠሰ ፀጉር ይሄ ነው ማለት ነው። እዚህ ጋር ደግሞ የቆረጥኩት በየሳምንቱ ይሄ ይቆረጣል ማለት ነው። አሁን እኔ ልክ እንደዚህ እንደዚህ ሳረግ ስረሽ አላውልም። ተመልከቱ። አያችሁ። በነገራችን ላይ ፀጉራችሁን ስትታበሱ ማለት ነው ከውስጥ ብቻ አይደለም የሚያስፈልገው፣ ይህም ጫፍ ጫፉ ያስፈልገዋል። አያችሁ በቃ እንደዚህ ካደረግኩ በኋላ አሁን በቃ እንግዲህ ደግሞ ታጥቤ አብረን እናየዋለን ማለት ነው ምን እንደሚመስል። አሁን ይሄ ከፈለጋችሁ ሻሽ ማሰር ትችላላችሁ በፌስታል አድርጋችሁ፣ ካልፈለጋችሁ ደግሞ ክፍቱን መተው። እኔ ግን ክፍቱን ነው የምተወው ምግብ ስለማልሰራ ሰውም ስለሌለ አይሸትም ማለት ነው። ለአንድ ሰዓት፣ ለ2 ሰዓት፣ ለግማሽ ሰዓት ማቆየት ትችላላችሁ ካልሸተታችሁ እናንተ። እኔ እንግዲህ አንድ ሰዓት አቆይቼ በኋላ ላይ በቃ አያችሁ ብጉሬ ራሱ እየጠፋ ነው። አያችሁ ትልልቅ የመሰለ ይሄን ይመስላል ማለት ነው። ውድ ቤተሰቦቼ እንግዲህ ያው የፀጉሬን እንክብካቤ ይሄን የሚቀባው ማለት ነው። ምንም ኬሚካል የሚጨመርበት ነገር የለም። ሚስማር ዘይት ዘይቱን፣ ሚስማር ዘይት ዘይቱን፣ ኮኮናት ቅባት ይሄ በቃ ያችሁ ሚስማሩ ነው ከላይ የሚቀይው። ሽታው ደግሞ በጣም ደስ ይላል እላችኋለሁ። በቃ አሁን ፊቴን እታጠበዋለሁ ማለት ነው። የፀጉር ቅባት ወደፊት እንዳይወርድ በሻሽ እኮ ነው የምጠቀው። በቃ ስታጠብ እንገናኛለን ደግሞ። ይኸው አሁን እንግዲህ እየታበስኩ ቅባት ማለት ነው። ወደ ቤተሰቦቼ 2 ሰዓት ቆይቷል። ኩሽና እያጠቡ እያጸዳሁ ነበረ ማለት ነው። አሁን ልታጠብ ነው። አብራችሁኝ ታያላችሁ ማለት ነው። ምስማር ምስማር ነው የሚሸተው ፀጉሬ፣ ዘይት ሳይሆን ምስማሩ ነው የሚሸተው። እንግዲህ አያችሁ ታዲያ አሁን ታጥቤ ውሃው እያለ እመጣለሁ፣ ታውታላችሁ። ከዛ በኋላ ደግሞ ምን እንደማደርገው አሳያችኋለሁ ማለት ነው። አሁን ወደ መታጠብ ልሄድ ነው። እሺ ታጥቤ ሳበቃ እመለሳለሁ። እንግዲህ ውድ ቤተሰቦች ይሄን ይመስላል። ደግሞ ይሄንን አድርጌው እመጣለሁ። ታውኛላችሁ ማለት ነው ምን እንደማደርገው። ያው እንደዚህ ነው እንግዲህ ፀጉሬን ሁል ጊዜ የምጠቀመው ማለት ነው ውድ ቤተሰቦች። ይሄ ሲደርቅ አበጥርና ለሁለት እሰራዋለሁ። ከዛ በኋላ ለሁለት ሰርቼ ደግሞ ፈትቼ ምን እንደሚመስል አብረን እናያለን ማለት ነው ውድ ቤተሰቦች። እሺ ውድ ቤተሰቦች እንግዲህ ያው እንዳያችሁት ቅድም እንትን ብዬው ነበር። አሁን እንግዲህ ደግሞ ያው ይፈታና ለሁለት ይኮነኮናል ማለት ነው። አያችሁት? አያችሁት? ይሄን መስሏል ፍሪዝ ማለት ነው። ፀጉሬ በቃ በፈረዛው ምን ብለው በቃ አሁን ለምሳሌ እናንተ ለምሳሌ መውጣት ውጭ ምናምን ብትፈልጉ ራሱ አሁን እንደዚህ እንደሆነ ራሱ በቃ ልክ እንደዚህ እንደሆነ በቃ ትክክለኛ ፍሪዝ በቃ እንደዚህ አድርጋችሁ ራሱ ማውጣት ትችላላችሁ። ምንም ማበጠር አይጠበቅባችሁ፣ ምን አይጠበቅባችሁ። በቃ ትክክለኛ ፍሪዝ በቃ ተፈረዘ ማለት ነው። በቃ አያችሁ መፈረዝ ትችላላችሁ ማለት ነው። እንግዲህ እኔ አሁን አልፈርዘውም ማለት ነው። ለሁለት ሰራዋለሁ ማለት ነው። ለሁለት ከሰራሁት በኋላ ከዛ ሁለት ሰርቸው ስራዬን እሰራለሁ። ስፈልገኝ መተኛ እችላለሁ። ከዛ ነገ ደግሞ ስፈታው ምን አይነት ፀጉር እንደሆነ አብራችሁ ታያላችሁ ማለት ነው። አሁን እንግዲህ ለሁለት አብረን እንስራው ማለት ነው። አያችሁት? አሁን ደግሞ የዛሬ ሳምንት ይሄ እዚህ ጋር የተመለጠ ይሄ ትክክል እንዲል የወያችሁ እንዲል አሳያችኋለሁ ማለት ነው። የኔ ግን ትክክል ነው። ትንሽዬ እንትን ብሏል ማለት ነው። ብታው ፀጉሬን በጣም ነው እንትን የሚለኝ ይሄ ቀይ አሁን ቀይ ለበስኳል። ገላዬን ታጥቤ እኮ ነው ቅድም ውሃው እንዳለ ፈሰሰብኝ ማለት ነው። እና ታሳያችሁ። ወይኔ የፀጉር ማስያዣ ሊያስኩ መሰለኝ ጊዜ ሶሪ። ቆይ ቆይ ያመመኝ ማለት ነው። አያችሁ ታበጥረው ያመኛል። እንደዚህ ነኝ እኔ ግን አያችሁ ምን ያደርገኛል። ግን ችግር የለውም እንትን እለዋለሁ ዝም ብዬ ነው የምሰራው ማለት ነው። አያችሁ በ15 ቀን አንድ ቀን በ8 ቀን አንድ ቀን ግን ፀጉራችሁን ቁረጡት እሺ። አሁን ለሁለት ልጎንጉነውና ነገ እንዴት እንደሆነ ታውታላችሁ። ነገ ታውታላችሁ። ግን ትንሽ እርጥበት አለው ፀጉሬ፣ ግን ችግር የለውም። እኔ ሁል ጊዜ እንደዚህ ስለማደርገው ነው። እናንተ ግን ድርቅ አድርጉት ታፈለጋችሁ። እኔ ግን ችግር የለብኝም ባይደርቅ ማለት ነው። አያችሁት? በቃ እንደዚህ ነው የማደርገው እኔ ራሴ እንዴት እንደማደርገው ፀጉሬ ማለት ነው።
ለሁለት በቃ ጉንጉን አደርገዋለሁ። በቃ ሲፈልገኝ መፈረጥ። አሁን ይሄ ነገ ጠዋት ስፈታው ምን እንደሚመስል ታወታላችሁ። በቃ ይህም እንደዚህ ማለት ነው። በቃ ግን እኮ አልተያያዘም። እኔ በቃ ራሴን አመመኝ፣ ለምን እንደሆነ አላውቅም። እንደዚህ ነኝ በቃ ሰለቻለሁ ፀጉሬን። ለዛ እኮ ነው እንክብካቤ ፀጉሬን አላደርግም እያልኩ ምላችሁ። ምንድን ነው የምትታበሹ ብላችሁ ስትጠይቁኝ ብዙ ጊዜ እኔ እንክብካቤ አላደርግም ፀጉሬን እላችኋለሁ አይደለ? ለዚህ ነው። አያችሁ፣ አሁን እንደዚህ ይደረጋል። በቃ ከዚህ በኋላ እንግዲህ አሁን እኔ ጋር መሽቷል። የመኝታ ሰዓት ነው። በቃ ለሁለት ስጎምኗለሁ፣ ተኛለሁ። ነገ አሳያችኋለሁ ማለት ነው። ነገ በቃ ነገ ታውታላችሁ ማለት ነው። አያችሁ፣ ለሁለት ጎነጎንኩት ዝም ብሎ እንዲተኛ ያክል ማለት ነው ይሆናል አይደል? እንዳይበጣጠስባችሁ ወይም ደግሞ ፍሪዝ ሆኖ ጠዋት ስታበጥሩት ያማችኋል እንትን ማለቱ ማለት ነው። ከዛ እኔ ነገ ምን እንደማደርገኝ ፈስቼ ደግሞ አብረን እናያለን ማለት ነው። ከዛ በቃ እና በ5 ቀን በ6 ቀን በ4 ቀን መታጠብ ትችላላችሁ። ግን ብችሉ 8 ቀን ራሱ ቢቆይ ግን ምግብ ስለምትሰሩ እንትን ሊደርስ ይችላል። ፀጉራችሁን ስለምታስሩት ምን ስለሚሉት ጥሩ አይደለም። እኔ ግን በ4 ቀን በ4 ቀን ነው የምታጠበው ማለት ነው። ከዛ እንደዛ አድርገዋለሁ። ነገ ለምሳሌ ፈታና ከነገ ወዲያ ከዛ በዛኛው በአራተኛው ቀን እንትን ይላል ማለት ነው፣ ይታጠባል። አያችሁ በቃ ያው ተሰራ ለሁለት ማለት ነው። ከዛ እንደዚህ ይያዛል እና ውድ ቤተሰቦቼ ይህን ይመስላል እንግዲህ በሳምንት አንዳንድ ጊዜ ነው የማደርገው። በቃ ፀጉሬን እንዴት እንደማደርገው ከሁሉ ጊዜ እየቆረጥኩት ነው። ምክንያቱም እኔ እንደምታዩኝ ይቺን እንኳን ማበጠርና መስራት በጣም እንትን እያለኝ ነው። እና ረጅም ፀጉር ከሆነ ደግሞ አስቡት እንዴት እንደሚሆንና እኔ ፀጉሬን እቆርጠዋለሁ። የምቆርጠውንም እያያችሁ ነው። አሁን ደግሞ ለሚቀጥለው ሳምንት እንዲለሰልስልኝ ነው የማደርገው ማለት ነው። አሁን እያያችሁ እንዲደርቅና እንትን እንዲል ነው፣ እንዲበዛ እንዳይበጣጠስ ነው የዛሬ የተጠቀምኩት ማለት ነው። ከዛ ነገ ደግሞ እንትንልና ይሄ በላይ ይሄ ፀጉር እንዲያበቅልና ልስልስ እንዲል የሚያደርገውን አሳያችኋለሁ ማለት ነው። ውድ ቤተሰቦች ሁላችሁ like፣ share፣ comment እያደረጋችሁ ስለምታበረታቱ ደግሞ ከልብ አመሰግናለሁ። በያላችሁበት እግዚአብሔር ሰላምታ ይብዛላችሁ እያልኩኝ ነገ ተመልሼ እመጣና እንዴት እንዳደረኩት ፀጉሬን አሳያችኋለሁ ማለት ነው። ከዛ እንግዲህ የምሰጡኝን አስተያየት ደግሞ እቀበላለሁ ማለት ነው። ቤተሰቦቼና አመሰግናለሁ እሺ ስለምትከታተሉኝ። ውድ ቤተሰቦች ይኸው ትናንት የተሰራው ፀጉር ማለት ነው። ትናንትና ስሩ ብያችሁ ነበር። ውሃው እያለ ነበር ትናንት የሰራሁት። አሁን አያችሁት። በቃ ልክ እንደዛ አድርጋችሁ ፍሪዝ መተው ትችላላችሁ። አሁን ግን ከፈለጋችሁ ደግሞ ውሃ ሳይኖረው አያችሁ እንትን አይልም። ያማል ግን። አያችሁ ፀጉሬ እኮ አዲስ ንቅል ላይ የማያችሁ በቅድማት እንትን እያለ ነበር ያቆማል መነቀል፣ ፀጉራችሁ እንዳይነቀል ይሄ እንትን ይላል ማለት ነው። እና ውድ ቤተሰቦች እንደዚህ እያደረጋችሁ ፀጉራችሁን ተጠቀሙ። በጣም ፀጉራችሁ እንደዚህ እያደረጋችሁ ተጠቀሙ። በጣም አሪፍ ነው። እንደምታዩት እኔ ፀጉር ይሄን ይመስላል። አሁን ደግሞ ማለት ነው ለዚህ ሰሞኑን እሰራላችኋለሁ። ይኸው እዚህ ጋር ለሚበጣጠሰው ፊታችን ላይ ለዚህ አያችሁት፣ ለዚህና ለበራችን ለገባው በሳምንት አንድ ጊዜ ምን ማድረግ እንዳለባችሁ አሳያችኋለሁ ማለት ነው። እኔ የማደርገውን እሺ ቤተሰብ እና ይሄን ይመስላል እንግዲህ like፣ share፣ comment እያደረጋችሁ ጥያቄ ካላችሁ ጠይቁኝ። እኔ እንግዲህ በጠየቃችሁ መሰረት ፀጉርሽ ያምራል፣ ፀጉርሽ ያምራል፣ ያምራል፣ ያምራል ትሉኛላችሁ እና እኔ ደግሞ አንድ ያው በተፈጥሮ መሆን አለበት ብዬ አምናለሁ ማለት ነው። በእንክብካቤ ብቻ አይደለም እና ኮኮናት ቅባት ተጠቀሙ። በሳምንት አንድ ጊዜ ከመታጠባችሁ በፊት እያደረጋችሁ ያው የዘይት ዘይቱን አድርጋችሁ እንደቀቀልኩት እንደዛ እያደረጋችሁ ቅቅል አድርጋችሁ አጥላችሁ ታፍሳችሁ አንድ ሰዓት ቆይታችሁ ትጥብ በሉት። ከዛ ጫፍጫፉን ፀጉራችሁን በየ8 ቀኑ ቁረጡት። በ8 ቀን ሳይሆን በ15 ቀን። እንደውም እናንተ ማደግ እናንተ እንዲያድግላችሁ ከፈለጋችሁ ግን ቅጥል ሲያወጣ ሲያወጣ ብቻ፣ እኔ እንዲያርግ በጣም ስለምፈልግ ነው ሁል ጊዜ የምቆርጠው ማለት ነው። አያችሁ ትክክል ያለ ነው። ሁል ጊዜ የምቆርጠው ለዛ ነው፣ በ8 ቀን በ8 ቀኑ ማለት ነው። እና ውድ ቤተሰቦች like፣ share፣ comment እያደረጋችሁ ደግሞ ስለምታበረታቱኝ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ እንደዚሁ ባያላችሁበት እግዚአብሔር ሰላምታ ይለያችሁ። በሌላ ቪዲዮ እንገናኛለን። ቸር ሰንብቱ። እንግዲህ ፀጉሬን እንደዚህ ነው የማደርገው። ይኸው በራሴ ፀጉር ላሳያችሁ ብዬ ነው። ደግሞ ይሄንን የበራውንም አሳያችኋለሁ ሰርቼ አንድ ቪዲዮ ማለት ነው። ከዛ በኋላ እኔ ራሴን የምጠቀመውን ነገር ብቻ ነው ማሳየት ያለብኝ እና ይሄ ነው እላችኋለሁ። በያላችሁበት እግዚአብሔር ሰላምታ ይለያችሁ። እንግዲህ ቻው። እሺ፣ በሌላ ቪዲዮ እንገናኝ። መልካም ጊዜ ይሁንላችሁ።